ተመልካቾቻችን፣ በአሁኑ ሰዓት የምንገኘው በጎንደር ከተማ ካለን ብናካፍል የህፃናት የአረጋውያንና የአእምሮ ህሙማን መርጃ ማዕከል ውስጥ ነው።
ግን ካለን ብናካፍል ማለት በጎ ቀና አመለካከት ካለን፣ ካለን ጊዜ፣ ካለን ጉልበት፣ ካለን እውቀት ብናካፍል ነው። የሚጎልብን ነገር የለም ነው የሚለው ማለት ነው።
እንደ ማንኛውም የመንግስት ሰራተኛ ነበርኩኝ። ግን በደረሰብኝ አደጋ መንቀሳቀስ አልችልም። ካለን ብናካፍል የአረጋውያን የአእምሮና የህፃናት ማዕከል ይኸው እንደምታዩት በእቃ መጫኛ ነው የምንሳፈረው።
ማህበራዊ ቀውሱ በጣም ሲባባስ ተረጂው በጣም በየጊዜው በራችን የሚያንኳኳው ብዙ ነው። በዛው ልክ ደግሞ የረጂ ሰዎች መንገዶች ሲዘጋጉ፣ የተለያዩ ነገሮች ሲሆን ድጋፎች ቀንሰው የምግብ ግብአት ላይ በጣም አሁን ተቸግረን ያለንበት ሁኔታ አለ።
ተመልካቾቻችን፣ በአሁኑ ሰዓት በጎንደር ከተማ ካለን ብናካፍል የአረጋውያንና የአእምሮ ህሙማን መርጃ ማዕከል ላይ ነው የምንገኘው። እንግዲህ እንገባለን። ስለ ማዕከሉ ብዙ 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 ነገሮችን እንሰማለን፣ ብዙ ቆይታዎችን እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን ከወዲሁ።
በቅድሚያ እንኳን ደህና መጣችሁ። ተርሚኖስ የመንፈሳዊ ጉዞ ማህበር እንኳን ደህና መጣችሁ ለማለት እወዳለሁ። ስሜ አስረሳ አስቻለው ይባላል። የካለን ብናካፍል የህፃናት የአረጋውያንና የአእምሮ ህሙማን መርጃ ማዕከል በጎ ፈቃደኛና አስተባባሪ ነኝ። እንግዲህ ስለ ካለን ብናካፍል አንዳንድ ነገሮችን ወይም ደግሞ ካለን ብናካፍል እንዴት እንደተመሰረተ፣ ምን ይዞ ተነሳ የሚሉትን ሀሳቦች እና አሁን ያለውን ሁኔታ ለመግለጽ እወዳለሁ።
ግን ካለን ብናካፍል ማለት በጎ ቀና አመለካከት ካለን፣ ካለን ጊዜ፣ ካለን ጉልበት፣ ካለን እውቀት ብናካፍል ነው። ትልቁ ያው እኛ በህይወት ካለን፣ በጎ ቀና አመለካከት ካለን፣ ካለን ጊዜ፣ ካለን ጉልበት፣ ካለን እውቀት ላይ ብናካፍል የሚጎልብን ነገር የለም ነው የሚለው ማለት ነው። ከዛ ባሻገር ያው 90% ወይም 98% የኢትዮጵያ ሕዝብ አማኝ ነው ተብሎ ይታመናል እና በየትኛውም እምነት ላይ ፈጣሪ ካለን ስታላለው ካለን የሚለው ካለን ይሆናል ማለት ነው። ምን ካለን ተርቤ፣ ተጠምቼ፣ ታርዤ፣ ታስሬ ጠይቃችሁኛል የሚሉ ልክ እንደዚህ አሁን በክርስትና ስድስት ቃላት ወንጌሎች አሉ። እነዛን ነገሮች ነውና የሚይዘው። እንደ አጠቃላይ በየትኛውም እምነት ላይ ብንሄድ ያው የታመመ ይጠየቃል፣ ለተጠማ፣ ለተራበ፣ ለታረዘ ያው ኢትዮጵያውያን በዚህ ነገር ስለማንታማ ማለት ነው እና ይህንንም ትርጉም ጭምር የያዘ ነው ካለን ብናካፍል ማለት ነው።
በኋላ ያው ሐምሌ 24 2010 በጎንደር በማዕከላዊ ጎንደር ዞን ህጋዊ ፍቃድን አግኝተን ስራ ጀመርን ማለት ነው። ከዛ በኋላ 2011 ዓመተ ምህረት የጎንደር ከተማ አስተዳደር ከንቲባ በጠየቅነው ባመለከትነው መሰረት አሁን የምንገኝበትን 1200 ካሬ ሜትር ቦታ አበረከቱልን። ይህም ቦታ ሲበረከትልን ወቅቱ በጣም አስቸጋሪ ስለነበረ ያው ሰዎች የምናበረታታው ሰዎች in kind ወይም ደግሞ በተለያየ አይነት ድጋፍ እንዲያደርጉልን፣ ቅድም እንደገለጽኩት በገንዘብ፣ በቁሳቁስ፣ በአይነት ድጋፍ፣ በእውቀት፣ በጉልበታቸው እንዲያግዙን ነበር የጠየቅነው። ይህም ቦታ ስንጠይቅ ስናገኝ፣ ካገኘን በኋላ ደግሞ ለመስራት ብዙ ተግዳሮቶች ነበሩ። ያው የተለያዩ ግለሰቦችንም ድርጅቶችንም የሚመለከታቸውን አካሎች በማነጋገር ለምሳሌ ዩኒቲ ኮንስትራክሽን፣ መገጭ ኮንስትራክሽን፣ እነ ጋሻ አትክልት፣ ራማ ኮንስትራክሽን በማስተባበር ማሽናቸውን እየሰጡን ናፍጣ እየሞሉልን ይህን ምቹ በማድረግ ተራራን የነበረው ሰው የማይጠቀምበት ቦታን የነበረ ይህን ቦታ ምቹና ጽዱ በማድረግ በ8 ወር ውስጥ አጠናቀን የምታዩትን ክፍል ሰርተን መስከረም ማን ነው ጥቅምት ጥር 3 2012 ዓመተ ምህረት ሰዎችን ወደ ማዕከሉ በጎዳና ላይ ማንሳት ጀመርን ማለት ነው።
ይሄ እንግዲህ ይሄ የምትመለከተው ክፍል የወንድ አእምሮ ህሙማን ክፍል ነው። በሚገርም ሁኔታ ከተለያየ ቦታ የምናገኛቸው ሰዎች በእግረ ብረት ታስረውም በጣም በተለየ ሁኔታ ያሉ ወገኖች ናቸው። እንግዲህ በዚህ ውስጥ አድርገን እየተንከባከብናቸው እንገኛለን ማለት ነው። ሕክምናቸውን የአእምሮ ሕክምናቸውንም በዚህ ሆኖ እየተከታተልን እንገኛለን ማለት ነው። ክፍሉ እንግዲህ እንደምታዩት ነው ማለት ነው። እቺ የምትመለከቷት ክፍል እንግዲህ የወንድ አረጋውያን ክፍል ነች። እንግዲህ እዚህ ያሉ አባቶች ቅድም እንደገለጽኩላችሁ የተለያየ ታሪክ የነበራቸው ያላቸው በሚገርም ሁኔታ ብዙ ነገሮችን ለሀገርም ለወገንም ቅድም እንዳልኩት በመንግስት ተቋማት ስር በተለያዩ የግል መንግስታዊ ባልሆኑ ድርጅቶችም ትልቅ አስተዋጽኦ ለሀገርም ለወገንም ሲያበረክቱ የነበሩ መሆናቸውን በግል ፕሮፋይላቸው ስንሞላ ያገኘናቸው ወገኖች መኖሪያ ወይም መጠለያ ክፍል ነች።
እኔ ሙሴ ደምሴ እባላለሁ። ከአሁን በፊት የምኖረው ሱዳን ሀገር ነበረ፣ ከአመት በፊት ማለት ነው። እዚያ ስኖር በአጋጣሚ በሱዳን በተደረገው ጦርነት ምክንያት ሸሽቼ ወደ መተማ ገባሁ። መተማ እንደገባሁ ከዚያ የሚመጡት ኢትዮጵያውያን በሙሉ ወደ የቤተሰቦቻቸው ሲገቡ፣ እኔ ግን ቤተሰብ ከአሁን በፊት ቤተሰብ የሌለኝ በመሆኑ ለIOM አመለከትኩ። IOM አፈላልጎ ይህን ማዕከል አገኘ። ተነጋግሮ ጨርሶ በIOM አማካኝነት መጥቼ እዚህ ማዕከል ሐምሌ 12 ቀን እዚህ ማዕከል ገብቻለሁ። እንግዲህ ከገባሁ ጀምሮ እስካሁን ድረስ በዚህ ማዕከል ውስጥ የተደረገልኝ ድጋፍ ይሄ ነው ሊባል የማይቻል በጣም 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 ያማረ ድጋፍ ነው የተደረገልኝ። ማለትም በመተማ በነበርኩበት ጊዜ ብዙ ጉስቁልና ብዙ ችግር ገጥሞ የነበረ፣ መንቀሳቀስም እስከመቸገር ድረስ ነበር የደረሰብኝ። እዚህ ከገባሁ በኋላ ግን እግዚአብሔር ይመስገን ወዲያውኑ ወደ ሕክምና ክፍል በመውሰድ ሁሉን ነገር በሰውነቴ ውስጥ ያለውን ማንኛውንም የሕክምና ምርመራ ተደረገልኝ። ከዚያ ሕክምና ከጨረስኩ በኋላ መድኃኒቶች ታዘዙልኝ። እነዚያ መድኃኒት በመጠቀም ይኸውና አሁን እንደ ልቤ በመንቀሳቀስና ማንኛውንም ነገር ተንቀሳቅሼ በራሴን ችዬ በዚህ መጠለያው በዚህ ማዕከል ውስጥ የምኖር ሆኛለሁ እና
ለረጅም ጊዜ ነው ህይወቴን በአካል ጉዳተኝነት ጊዜ ስገፋ የቆየሁት እና የቤተሰብ ሸክም ሁኜ በሌላቸው አቅም እኔን ተሸክመው ነበረ የቆዩት። እና ከ20 ዓመት ከ25 እና ከ26 ዓመት በላይ ነው እንግዲህ አካል ጉዳተኛ ሁኜ በአልጋ ላይ ያሳለፍኩት ማለት ነው። እና በዛ በገጠር ህይወት እንግዲህ የአካል ጉዳተኝነት ምን ያህል እንደሚከብድ እንግዲህ ለእናንተም ይገባችኋል ብዬ አምናለሁ፣ አስባለሁኝ። እና መጥቶ ሲጠይቅልኝ እንደ አጋጣሚ ነው ደግሞ ያው እነሱም ፈቃደኛ ሆነው አምጣው እንቀበለዋለን ምናምን ሲሉት መጥቶ ለእኔም ነገረኝ። ከዛ በዛ አማካኝነት ያው ወደዚህ ልመጣ ችያለሁ ማለት ነው።
እንግዲህ የምትመለከቱት ክፍል ደግሞ የሴት አረጋውያንና ካለብን የቦታ ጥበት አኳያ የሴት የአእምሮ ህሙማን በአንድ ላይ በአንድ compound ውስጥ እናስቀምጣለን። ቅድም ካያችሁት የሚለየው ምንድነው? የወንድ የአእምሮ ህሙማን እና የወንድ አረጋውያን ክፍል ለብቻ ያደረግንበት ሁኔታ አለ።
ሴቶች እህቶች፣ እናቶችን በቀላሉ manage ማድረግ ይቻላል። በጉልበትም ብዙ ኃይል አያስወጡም ስለሆነ ካለብን የቦታ ጥበት አኳያ እነዛን ለብቻ ከፋፍለን ነጣጥለን ያስቀመጥንበት ሁኔታ አለ። እነሱን ግን በቀላሉም treat ማድረግ የምትችልበት ሁኔታ ስላለ ከጉልበትም ከምንም አኳያ እነሱም በዚህ ለጊዜው እንደምትመለከቷቸው ከአምባ ጊዮርጊስ ወይም ወገር አካባቢ የመጡ አንደኛይቱ የብዙአየሁ እህት ማለት እሷ ነች። እንግዲህ እሷ ነች በወፍጮ ቤት ስራ ዱቄት እየጠበጠበች ብዙ ስራዎችን ስታግዝ የነበረች እህታችን ነች። እሷም እህታችንም ደግሞ እዚህ ጎንደር ከተማ ላይ ያገኘናት። እንግዲህ ሁሎችም በእጃቸው በራሳቸው ምንም ነገር ማድረግ የማይችሉ ናቸው። በራሳቸው መመገብ መጸዳዳት የማይችሉ እህቶች ናቸው።
ደህና ነሽ? ጨብጭኝ። ስመኝ መኮንን ደህና ነሽ? እየተሻለሽ ነው? ተመስገን።
ይህ ክፍል እንግዲህ እንደምትመለከቱት የህፃናት ክፍል ነው። እኒህ ህፃናቶች እንግዲህ በዚህ መልኩ በስነ ስርዓት በሚገርም ሁኔታ እያደጉ ይገኛሉ። እነዚህ እዚህ የምታያቸው ህፃናቶች አሁን ላይ ለመሳም እንዲሁም ለማየት በጣም በሚያጓጓ ሁኔታ ላይ ነው ያሉ። ግን ሲመጡ ቅድም እንዳልኳችሁ በጣም ገና የአንድ ቀን ህፃን ጀምሮ እስከ አንድ ወር 2 ወር ድረስ የሆናቸው ህፃናቶች የሚያገኘንበት ሁኔታ አለ ማለት ነው። እንግዲህ ልጆች በዚህ መንገድ እያደጉ ይገኛሉ። እድሜያቸው ለትምህርት የደረሱ ህፃናቶች ደግሞ እነ በጌ ምድር፣ መጥምቁ ዮሐንስ እና ሌሎች ትምህርት ቤቶች አሁንም ቃል የገቡልን በቀጣይ እነ ኪንግስ እና ሌሎች ትምህርት ቤቶች ትምህርታቸውን እየተማሩ የሚገኙ አሉ። በቀጣይም ደግሞ መስከረም ላይ የተዘጋጁ አሉ ማለት ነው ወደ ትምህርት ሊገቡ። እዚህ የምትመለከታቸዋቸው ህፃናቶች እንግዲህ ዶክመንተሪው ላይ ስታያቸው የነበሩ እኛ ከመጡ አንድ ወር ከ28 ቀናቸው ነው ዛሬ። በሚገርም ሁኔታ የነበሩበትን ሁኔታ አይታችኋል ዶክመንተሪው ላይ። ዛሬ ግን እነዚህ ህፃናቶች በዚህ መንገድ ድነው እናገኛቸዋለን ማለት ነው። እነዚህ ህፃኖች የ6 ዓመት ህፃናቶች ናቸው። እነዚህ ህፃናቶች እንግዲህ ስናገኛቸው በአንድ ጣራ ስር ውስጥ እናታቸው በህይወት የለችም፣ አባታቸው የአእምሮ ታማሚ ሆኖ ጥሏቸው ሲጠፋ ለጽድቅ ለሰብአዊነት ብላ የያዘቻቸው በአንድ ቤት ውስጥ ምግብ ሰጥታ የምትመለስ የሆነች ሰው ነበረች። ከዛ በጥቆማ ሂደን አገኘናቸው። ስናገኛቸው እንግዲህ መናገር አይችሉም። በሚገርም ሁኔታ ምንም አይነት genetical የሆነ ችግር ሳይኖርባቸው ግን ደግሞ በአንድ ጣራ ስር ውስጥ ነው የሚያዋራቸው ሰው ስለሌለ በሚገርም ሁኔታ ማውራት ሳይችሉ መንቀሳቀስ መዳህ በሚጀምሩበት የእድሜ ክልል ላይ በምግብ ምክንያት ተጎድተው መዳህ ሳይጀምሩ ቀርተው በ6 ዓመት ልክ ይኸው በምታዩቸው ሁኔታ አሉ። አሁን ግን ከመጡ ጊዜ ጀምሮ ይኸው በአንድ ወር ከ28 ቀን ውስጥ በዚህ አይነት ለውጥ አለ። ቋንቋም ባባ ማለት ጀምረዋል፣ ማማ ማለት ጀምረዋል። ሰው ማለት ማህበራዊ እንስሳ ነው የሚለውን ሀሳብ የተረዳንበት በእነዚህ ልጆች ነው። በሚገርም ሁኔታ የ6 ዓመት ልጅ ሆኖ መናገር እየቻለ ግን በአንድ ጣራ ስር ውስጥ በአንድ ቤት ውስጥ ተዘግቶባቸው ይኖሩ የነበሩ ልጆች ነበሩ። መናገር ያልቻሉበት ሁኔታ አለ። ያንን ታቻል የሚታይበት ሁኔታ አለ ማለት ነው። ይህ የምትመለከቱት ክፍል እንግዲህ የጽኑ ህሙማን ክፍል ነው። በዚህ ውስጥ እንግዲህ ያሉ ወገኖቻችን የሕክምና አገልግሎት፣ የምግብ አገልግሎት እዚህ ባሉበት ሆኖ በጤናቸው የተሻለ መሻሻል እስኪያሳዩ ድረስ አገልግሎት የምንሰጥበት ቦታ ነው። እሱ ጋር እንደምትመለከቱት የኦክሲጅን ሲሊንደሮች አሉ። ኦክሲጅን depend የሆኑ ሰዎች የሚጠቀሙበት ነው።
መብራት ምንድነው ኦክሲጅኑ ባለቀ ሰዓት ደግሞ እቺ በኤሌክትሪክ ምሰራ ነች። እንደ አጋጣሚ አሁን ከበድ ያለ ህመም አጋጥሞት ወደ ሆስፒታል ለሕክምና ሂዶ ነው። ሆስፒታል ላይ ሆኖ አገልግሎት የሚሰጣቸው አሉ። እዚህ ከፍ ያለ ህመም ሲሰማቸው ሆስፒታል ላይ አስታማሚ በጎ ፈቃደኛ፣ ቋሚ የሆኑ በጎ ፈቃደኛ ወንድሞች አሉ። እዚህ ትላንት ሲረዱ የነበሩ ያገገሙት ሆስፒታል ላይ እዛ የሚያስታምሟቸው ሰዎች አሉ ማለት ነው። ይህ የምታዩት እንግዲህ ይሄ ጎንደር ዩኒቨርሲቲ ሆስፒታል ሲገለገልበት የነበሩ ማቴሪያሎች ናቸው እነዚህ አልጋዎች። ሲጠቀሙባቸው ቆይተው ግን የአገልግሎት ጊዜያቸው አልቋል ተብሎ፣ አርጅተዋል፣ ተሰባብረዋል ተብሎ ሊወገዱ በንብረት ክፍል ላይ የነበሩትን እኛ በደብዳቤዎች ጠይቀን አንዳንድ በጎ ሰዎችን በሙያቸው እንዲጠግኑልን እኛም በቀላል ዋጋ አስጠግነን ይኸው እንግዲህ ክቡር የሆነውን የሰው ልጅን በዚህ መንገድ እያገለገልን የምንገኝበት ሁኔታ አለ ማለት ነው። ይመስላል።
በአቅራቢያው ወገን ዘመድ የለኝም እና በአጋጣሚ አንድ አይሉት ሁለቴ ነው የክስተት የተከሰተብኝ ህመም። በሁለተኛው በመጀመሪያው ምክንያቱን አላወቅኩም። በሁለተኛው ግን ጸሎት በመቆራረጥ የመጣ እንትን ነው። ጸሎት አቋርጬ ነው ለዚህ ሁሉ የደረስኩ። ራሴን ማወቅ አልቻልኩም ነበር፣ አይሆንልኝም ነበር። በቃ የሆነ በቃ ምን ልበል ያው አደጋ በቃ ትልቅ አደጋ ነው የደረሰብኝ ወዲያውም ማለት ነው። በትንሽ በአጭር ጊዜ ሰዓት ህይወቴን ሙሉ ረስቼ ነበር እና በዛን time ደረሱልኝ፣ ያው አነሱኝ። ሳለ ብናካፍል የሚባል የህፃናትና የአረጋውያን እና የአእምሮ ህሙማን ማዕከል ነው እና ለዓለም የሚያበረክተው አስተዋጽኦ ትልቅ እጅግ በሚባል መልኩ ነው። እኔ በጣም መልካም ነገር ነው ያደረገልኝ ድርጅቱ። አሁንም ያሉ ወገናቶች በዚህ በበጎ ስራ ቢሳተፉ በኢኮኖሚውም ሆነ በጉልበት በተለያየ ደረጃ ቢሳተፉና ይሄን ነገር በጎ አድራጎቱን ቢቀጽሉበት ጥሩ ነው። አንደኛ በእምነት ደረጃ ትልቅ በረከት ያገኛሉ። በሁለተኛ ደረጃ ሰብአዊነትን በቃ የሰብአዊነት ስራ ነው ይሄ፣ በቃ የህሊና ስራ ነው። ስለዚህ ወገኖች እንዲደርሱ እላለሁ።
ብዙ በቃ ምግብ በጣም ያስጠላኝ ነበር። ከአሁን አሁን አሁን ነው ምግብ መብላት የያዝኩ ማለት ነው። በፊት አልበላም ነበር። በጣም ራሴን አላቅም። በቃ ይሄን ሁሉ እዚሁ ኦፕሬሽን ተሰርቻለሁ። አላቅም ራሴን በቃ በሊፍት ምናምን ላይ ሲሰቅሉ ሁሉ አላቅም። እና በሰዓቱ የደረሰብኝ ጉዳት ማለት ነው በጣም ከባድ ነበር። እንደኔ የታመመ ሰው ይድናል ያለ ሰው የለም ነበር። ያው ግን ዳንኩኝ፣ ፈጣሪ የተመሰገነ ይሁን። አሁን ሰው ጋር ተደባልቄያለሁ። ምንም እንትን ምለው የለም። ያው ወገን የተባለ ያለውን እንዲረዳን ያው በትህትና ጋብዛለሁ። ይሄ ድርጅት ማለት ነው እናትም አባትም ከእናት ከአባት በላይ የሚሆን ነው ድርጅቱ ማለት ነው። እና ይሄንን ያው ቢገድፉን እኔ ጥሩ ነው ባይ ነኝ እዚህ ላይ ማለት ነው።
አሁን የምንገኘው አዳራሻችን ነች። እንግዲህ እቺ የመመገቢያ አዳራሻችን ነች። በሚገርም ሁኔታ ይሄ ከመመገቢያ አዳራሽነት በዘለለ የምንጠቀምበት እንደምታዩት ቦታው ጠባብ ነው። አረንጓዴ መናፈሻ ወይም መዝናኛ ቦታ ስለሌለ እዚህ ቦታ ላይ ፀሐይ ሲሆን ራሳቸውን ቁጭ ብሎ እዚህ refresh የሚያደርጉበት እዚህ ቴሌቪዥን አለ፣ ዲኤስቲቪዎች አሉ፣ ካናል ፕላሶች አሉ። መልካም መልካም የሆኑ ሰዎች ወራዊ ክፍያውን እየከፈሉላቸው እዚህ ቁጭ ብለው ምግብ ከበሉ በኋላ ራሳቸውን refresh ያደርጋሉ ማለት ነው። ከዛ በመቀጠል እንግዲህ ይሄ አዳራሽ እንደምትመለከቱት እዛ ጋር በዚህ ማዕከል ውስጥ ልደት፣ ቀለበት፣ ኒካ፣ ሰደቃ፣ ሙት ዓመት፣ ፍታት ይደረጋል። እንደዛ ሲሆን እንግዲህ እንደምታዩት ወንበሮች በዚህ መንገድ ይዘጋጃሉ። እዛ ላይ ያለው stage ልክ ለምሳሌ ቀለበት ሲሆን እዛ የሚያመጡት የሰርግ ቤት እንትኖች አሉ፣ ወንበሮች ምናምኖችን decor ያደርጋሉ ማለት ነው። እዛ ላይ decor አድርገው ማዕዱ እዛ ላይ ቡፌ እንደ ቡፌ ይሰራል። የራሳቸውን ፕሮግራም እንትን እያሉ እዚህ ጋር እነዚህ ወገኖች ጋር ፕሮግራማቸውን የሚያስኬዱበት ሁኔታ አለ ማለት ነው።
እንግዲህ ይሄ የምታየው ማድ ቤት ወይም ኩሽና ቤታችን ነው። በዚህ ኩሽና ቤት እንግዲህ የምግብ አስተዳደሩም ታስተባብረው እህታችን ማሚ እንላታለን እኛ፣ ስሟ ሂሩት ነች። ሂሩት አበበ ትባላለች። እንግዲህ በዚህ በምግብ ቤት ውስጥ ያሉ ስራዎችን እሷ እያስተባበረች ሌሎች እህቶችን እንወለታ አሉ፣ ሌሎችም እዚህ አሉ፣ እነ ውቢት፣ እነ ትዕግስት፣ ሌሎችም ሰዎች እዚህ ምግቡን ያበስላሉ። እንደምትመለከተው ምግቡ የሚበስሉት በማገዶ ነው የምንጠቀመው። በሚገርም ሁኔታ እነዛ ምጣዶችን ለእንጀራ መጋገሪያነት እንጠቀማለን። ልክ ደግሞ ጎላዎችን ደግሞ ያለብን የቦታ ጥበት እነዚህ የመስሪያ እንትኖች ጥበት ስላለ ጎላዎችን ደግሞ ምጣዶችን አውርደን ጎላዎችን እየተካካን አገልግሎት እንሰጣለን ማለት ነው። እንግዲህ ዘመኑ በደረሰበት የኤሌክትሪክ ምጣድ ተጠቃሚ መሆን እንችል ነበር። ያ ያልሆነበት ምክንያት ደግሞ ቅድም ስንገልጽ እንደነበረው ማዕከሉ ምንም አይነት ቋሚ ድጋፍ ወይም ቋሚ የሆነ በጀት የለውም፣ ወይም ደግሞ የውጭ ፈንድ የለውም። ስለሆነ በኤሌክትሪክ ብንጠቀም ጉልበትን፣ ጊዜን፣ ብዙ ነገሮችን መቀነስ ይችል ነበር።
እንግዲህ እንደተመለከትከው ማዕከሉ ቋሚ የሆነ የራሱ ገቢ የለውም። ቋሚ ድጋፍ አያገኝም። ስፖንሰር ወይንም donor የመሳሰሉት ነገር የለውም ማዕከሉ። በሚገርም ሁኔታ ውስን የሆኑ የኢትዮጵያውያን እና የአካባቢው ማህበረሰብ፣ የጎንደር ማህበረሰብ ኢትዮጵያውያን ይህንን ነገር በተለያየ አጋጣሚ ያዩ ሰዎች በሚያደርጉት ድጋፍ ነው፣ ያው ውስን ድጋፍ ነው እየተጓዝን ያለ ነው። ትልቁ ያው የፈጣሪ በረከት ስለተጨመረበት ነው እንጂ በቀን 3 ጊዜ ምገባ አለ። ከዛ ባሻገር የስኳር ታማሚዎች አሉ፣ የደም ግፊት ታማሚዎች አሉ። ለእነሱ እንደየባህሪና እንደየአይነታቸው ነው ህሙማን የምናስተናግደው። HIV ህሙማን አሉ፣ ቲቢ ህሙማን አሉ፣ ካንሰር ታማሚዎች አሉ። ከዛ ባሻገር ደግሞ ህጻናቶች አሉ። ህጻናቱ ጋር ስትመጣ ብዙዎቹ እናቶቻቸው የአእምሮ ታማሚ ስለሆኑ እንደሌላው ያጥቡ የሚባል ነገር አይደለም። ለምን አንደኛ መድኃኒት ይወስዳሉ፣ ሁለተኛ ትዕግስት የላቸውም እናቶቻቸው ማለት ነው። ስለሆነ ወደ ጤናቸው እስኪመለሱ ድረስ ልጆቻቸውን ያው በቆርቆሮ ወተት ነው። አንድ የቆርቆሮ ወተት ደግሞ ዛሬ ምን ያህል እንደሆነ የምታውቀው ነው። ቀጣይ ዳይፐር አለ። ዳይፐርም ራሱን የቻለ cost ነው። ያውም አሁን ላይ በጣም ያው ጊዜው እንደምታየው አካባቢውም በተለያየ ችግር ውስጥ ስለምንገኝ እያደረግን ያለ ነው። ያው ሽንት ጨርቅ ነው የምንጠቀመው፣ እንደ በፊቱ እያደረግን በሽንት ጨርቅ ነው የምንጠቀመው። አንዳንዴ ደግሞ ዳይፐር ስናገኝ ማታ ላይ ሲተኙና ወደ ቤተ እምነት ሲሄዱ በዛ ሰዓት ነው የምንጠቀመው ዳይፐሩ ማለት ነው። ስለሆነ ከፍተኛ የሆነ ወጪዎች አሉ። ትልቅ ገቢ የለንም፣ ግን ብዙ ወጪ የሚጠይቁ ነገሮች ነው ከምገባው ጀምረን ስንመጣ ማለት ነው።
አሁን ላይ በማዕከላችን በአፋጣኝ የሚያስፈልጉ ነገሮች የምግብ ግብዓት፣ የግንባታ ቁሳቁሶች፣ አልባሳት፣ የንጽህና መስጫ፣ የሕክምና መስጫ ቁሳቁስ፣ መድኃኒቶች፣ ተሽከርካሪ፣ እነዚህ በቋሚነት ያስፈልጉናል። ከዛ ውጭ በማዕከላችን የሰርግ፣ የልደት፣ የሙት ዓመት፣ ኒካ፣ ቀለበት፣ የተለያዩ የጸበል ጻዲቅ፣ የተለያዩ ስነ ስርዓቶችን በማዕከላችን ካሉት ማህበረሰቦች ጋር ማክበር እንችላለን ወይም ትችላላችሁ ማለት ነው።
ሄኖክ እባላለሁ። እንደ ማንኛውም የመንግስት ሰራተኛ ነበርኩኝ። ግን በደረሰብኝ አደጋ መንቀሳቀስ አልችልም። ካለን ብናካፍል የአረጋውያን የአእምሮና የህፃናት ማዕከል ባደረገልኝ ማለት ባደረገው ሬዲዮ ላይ በሰማሁት ስልክ ቁጥር ስደውል ወደዚህ ማዕከል እንድመጣ ጠየቅኳቸው። ወደዚህ ማዕከል አመጡኝ። ከመጣሁ ሁለተኛ ዓመቴ ነው። መድኃኒት ነው የምሰጠው፣ የአእምሮ ወይ የስነ አእምሮና የተለያየ በሽታ አይነት መድኃኒት ነው የምሰጣቸው ልክ እንደ አንድ ፋርማሲ ባለሙያ እና ሆስፒታል ክትትል አለኝ። የመኪና ችግር ስላለ ይኸው እንደምታዩት በእቃ መጫኛ ነው የምንሳፈረው። መሀል መቀመጥ አልችልም። እና ይህንን በመረዳት የከተማ አስተዳደሩም ሆነ ክልሉ መኪና ሰርቪስ ቢሰጣቸው ደስ ይለናል። ሁሉም ሰው የሚጫነው እንደዚህ እንደ እህል በዚች መኪና ነው። እቺ መኪና ቆመች ማለት ሁሉም ሰው ቆመ ማለት ነው። ሕክምና መሄድ አይችልም።
ይሄ ደግሞ ዋንጫ ምንድን ነው? በማዕከሉ ስም የተቋቋመ የጤና ቡድን የሚል ጎንደር ከተማ ላይ ቀይ አምባ ሜዳ ማለት ነው። እዛ አካባቢ ጎንደር ወጣቶች ያቋቋሙት የእግር ኳስ ቡድን ነበር። ማዕከሉ የቀይ አምባ እንትን ላይ ተሳትፎ ራሱን የቻለ ቡድን አዋቅሮ አሁን በዚህ ዓመት ማለት ነው ሁሉንም አልፎ እንግዲህ የዋንጫ ተሸላሚ የሆነበት ሁኔታ አለ ማለት ነው። በካለን ብናካፍል የእግር ኳስ ቡድን አባላት ተመስርቶ ይህ ዋንጫ የመጣው በዛ ነው ማለት ነው። እነዚህ የምስክር ወረቀቶች ካለን ብናካፍል የግብር ከፋይ መለያ እንትን ነች ማለት ነው። ይቺ የግብር መክፈያ ምስክር ወረቀት ነች። ይሄኛው ደግሞ የምዝገባ የምስክር ወረቀት ነው፣ የፌዴራሉ ማለት ነው። የኢፌዴሪ ሲቪል ማህበረሰብ ድርጅት ነው። እቺ ደግሞ የጎንደር ዩኒቨርሲቲ የሰራናቸው ያሉ ስራዎችን አጠቃላይ የምትገልጽ የምስክር ወረቀት የተሰጠን ነው ማለት ነው። አሁንም የሰው ቁጥር ከጊዜ ጊዜ ከእለት እለት እየጨመረ ስለሆነ ሌሎችንም ይዛችሁ በመምጣት ድጋፍ ማድረግ የምትችሉበት ሁኔታ አለ። እሁድ እሁድ ፒያሳ ላይ ወይም መስቀል አደባባይ ላይ ባለው የገላ ማጠብ ፕሮግራም ላይ ያላችሁ በጎ ፈቃደኛ ወጣቶችን እያመሰገንን ሌሎችም ደግሞ በዚህ የዚህ አባል ወይም የዚህ አካል አንዱ አካል እንድትሆኑ ጥሪ ማስተላለፍ ፈልጋለሁ።
የ35,000 ካሬ ሜትሩ ቦታ ላይ አቅጣጫው አየር መንገድ ወደ ቆላ ድባው መስመር ከ1 ኪሎ ሜትር ርቀት ላይ ይገኛል። እዚህ ቦታ ላይ አሁን ሁሉን አቀፍ ማዕከል ለመገንባት ነው የታሰበው። ማዕከላችን የራሱ የሆነ ትምህርት ቤት እንዲኖረው፣ የራሱ የሆነ ጤና ጣቢያ እንዲኖረው፣ ክሊኒክ እንዲኖረው፣ ማዕከላችን ከ5,000 እስከ 7,000 በላይ ራሳቸውን ችለው መብላት መጸዳዳት ማይችሉ አረጋውያን፣ የአእምሮ ህሙማንና ህጻናትን ጨምሮ የመያዝ እቅድ አለው። አሁን ላይ በማዕከሉ ላይ የተለያዩ ግንባታዎችን እየገነባ እንገኛለን። ማረፊያዎችን እየገነባ እንገኛለን። በሀሳብ፣ በጉልበት፣ በእውቀት፣ በተለያየ ነገር እያገዛችሁን የምትገኙ ደጋግ ኢትዮጵያውያኖች ያላችሁ እናንተን ከልብ እያመሰገን ቀጣይ የምንሰራቸው ስራዎች ብዙ ስራዎች አሉ። በተለይ በማማከሩ፣ በጉልበት፣ በእውቀታችሁ፣ በማቴሪያል ድጋፍ እንድታበረክቱልን በዚሁ አጋጣሚ ጥሪዬን ለማስተላለፍ እወዳለሁ።
እንግዲህ ጎንደርን በተለያየ ጊዜ መጥተው ማዕከላችንን ጎብኝተው አይዟችሁ በርቱ እያሉን የሚገኙ አምባሳደሮቻችን አሉ። ያው አርቲስት ግሩም ኤርሚያስ፣ አርቲስት ታምሩ ብርሃኑ፣ ተጓዥ ጋዜጠኛ ሄኖክ ስዩም፣ እነ ዶክተር ወዳጄነህን ጨምሮ አለማየሁ ገላጋይ ደራሲ፣ እነዚህን የመሳሰሉ እንግዲህ የማዕከላችን አምባሳደሮች አሉ። በቀጣይም ከእነሱ ጋር ሆነን በዚህ በግንባታውም ዙሪያ የምንሰራቸው ነገሮች ይኖራሉ። ያው እናንተም እንግዲህ ከጎናችን ሆናችሁ እናንተም በሚዲያው ዘርፍ አምባሳደራችን እንድትሆኑ ያው በዚሁ አደራ እላለሁ። ጀመርን እንጂ አልጨረስንም። ብዙ የሚጠበቅብን ነገር አለ። ከወቅታዊ ችግር አንጻርም በየጊዜው የሚራበው፣ የሚጠማው፣ የሚፈናቀለው፣ ህፃናቱ ራሱ በረሃብ በር ተዘግቶባቸው የምናገኛቸው በየቦታው ብዙ ናቸውና አብሮነታቸው አይለየን።
እንግዲህ ብዙ ስራ ይጠበቅብናል ነው የምንለው፣ እንደ ዜጋም፣ እንደ ሰብአዊነትም፣ እንደ ሀገርም፣ እንደ እምነትም። እና ያው ከጎናችን አትለይ ወደ ማለት ነው የምፈልገው። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።